بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين صلوات الله وسلامه عليه وعلى آله وأصحابه أجمعين أما بعد። እህቶቼ ወንድሞቼ፣ ውድ ተከታታዮቼ እንደምን አላችሁ? ዛሬ እጅግ በጣም ወሳኝ የሆነ ርዕሰ ጉዳይ ይዤላችሁ መጥቻለሁ። እሱም እያንዳንዳችንን የሚመለከት ማንንም በአላህና በመጨረሻው ቀን ያመነ የሆነን ሰው የሚመለከት የሆነ ርዕሰ ጉዳይ ነው። ተውበት ይሰኛል። ብዙ ጊዜ በተለያዩ ሚዲያዎች፣ በተለያዩ ቴሌቪዥኖች፣ በተለያዩ የዩቲዩብ አማራጮች ወደ አላህ ስብሓነሁ ወተዓላ ስለመመለስ በረመዳንም በተለያዩም ጊዜ ሰምተናል። ተረጋግታችሁ ስሙኝ። እኛ ስለ ዘላቂ ለውጥ እያወራን ነው። አንዳንድ ጊዜ ስነ ልቦናዊ ይዘት ያላቸው የሆኑ ቃላቶችን እንጠቀማለን። ከዚህ በስተፊት ታስታውሱ እንደሆነ ዘላቂ ለውጥ ብለን እጅግ በጣም ሁሉም ሰው የሚያሳስበው የሆነ አጀንዳ ምን ያህል ብዙ ማህበረሰባችን ለለውጥ ሳይሆን የሚያስጨንቀው ዘላቂ ለውጡ መሆኑን እንደሆነ ተነጋግረናል። ዘላቂ ለውጥ ማለት የማይፍረከረክበት፣ የማይዋዥቅበት፣ አልሐውሩ ባዕድ አልከውር ይሉታል። አንዴ ከሰሉ በኋላ እንደገና መልሶ መዛግ፣ አንዴ ወደ አላህ ከተመለሱ በኋላ እንደገና መልሶ ኢንቅላብ ማድረግ ምን ያህል ያማል፣ ምን ያህል ያስጨንቃል። ብዙዎቻችንን ፈትኗል እኮ። ለዛ ነው ዘላቂ ለውጥ ብለን የምንነጋገረው። ታስታውሱ እንደሆነ ራስን ስለማግኘት ራስን መፈለግ ስለሚለው ርዕስ ከዚህ በስተፊት አውርተናል። ራስን ማግኘት ከተውበት በፊት ራስን ማግኘት ለዘላቂ ለውጥ የሚል ርዕስ አይተናል። ቀጥለን ደግሞ ከራስ ጋር መታረቅ የሚል ርዕስ አይተናል። ሁለቱም ወሳኝ የሆኑ ርዕሶች ናቸው። ሁለቱም ርዕሶች ስነልቦናዊ ይዘት ያላቸው ርዕሶች ናቸው። ይህን ተውበትም ስነልቦናዊ ይዘት እንዲኖረው ለማድረግ እሞክራለሁ በተቻለኝ መጠን። ግን ደግሞ ከአላህ ስብሓነሁ ወተዓላ ቃል ከነቢዩ ዓለይሂ ሰላቱ ወሰላም ንግግር በላይ ምንም የተከበረ ንግግር የለም። በሰማይና በምድር መካከል ከቁርአንና ከሐዲስ በላይ ምንም የሚያስደስት ነገር የለም። አላህ ካልመከረን፣ ነቢዩ ዓለይሂ ሰላቱ ወሰላም ካልመከሩን ማንም ሊመክረን አይችልም። ዘላቂ ለውጥን አላህ እንዲወፍቀን ለእኔም ለእናንተም ዱዓ በማድረግ ይህን ፕሮግራም እጀምራለሁ። ልብ ብላችሁ አድምጡት። ኢንሻአላህ ከቻልን በአንድ ክፍል ካልቻልን በሁለት ክፍል እናጠናቅቃለን። አስተያየቶቻችሁን ከሰጣችሁን የተሻሉ የሆኑ ሀሳቦችን ይዤ ለመቅረብ እሞክራለሁ። ተውበት ወደ አላህ ስብሓነሁ ወተዓላ መመለስ የደስታ በር፣ የስኬት በር፣ እንደዚሁም ደግሞ አጠቃላይ በዱንያም ሆነ በአኸራም ፈላሕና ነጃህ የምንወጣበት መሰላላችን መሆኑ ምንም ጥርጥር የለውም። የመቃናት የዘላቂነት ራሱ መንገድ ተውበት ነውና እንዴት እንደሆነ እያንዳንዱ እንመለከታለን። አላሁ ስብሓነሁ ወተዓላ ተውበትን ዑለማዎቻችን አርሩጁዑ ኢለላህ ወልኢቅላዑ ዐን ዙኑቢ ወልመዓሲ፣ ወደ አላህ ስብሓነሁ ወተዓላ መመለስ ከኃጢአትና ከወንጀሎች በሙሉ ንቅል ብሎ መውጣት ነው ተውበት ይላሉ። ተውበት ማለት ይሄ ነው እንጂ አንድ ጊዜ መበጀት፣ አንድ ጊዜ መበላሸት፣ አንዴ መላይካ አንዴ ሸይጣን መሆን በጣም ያማል። ሁላችንንም እንደሚያምን ደግሞ በደንብ ይገባኛል። ለዛ ነው እንድንመካከርበት የፈለግኩት። ወነደሙ ዐለይሃ፣ ስለ ወንጀላችን መጸጸት መቆጨት ትልቁ የተውበት በር ነው። ወልዐዝሙ ዐለ ልዐውደቲ ኢለይሃ፣ ዐለ ዐደም ልዐውደቲ ኢለይሃ፣ ወደ ወንጀል ደግሞ ላለመመለስ ቆራጥ የሆነ አቋም መያዝ ነው። ነገር ግን ይሄን እንዴት የሆነ የምናደርገው? ምክንያቶችን መንገዶችን እጠቁማችኋለሁ። ወሂየ ሚን አዕዘም ጣዓቲ ወአጀል ልቁሩባቲ ወባቡ መፍቱሑን ሊኩል ሙዝኒብ፣ እጅግ በጣም ግዙፍ ከሚባለ ወደ አላህ ስብሓነሁ ወተዓላ መቃረቢያ ግንባር ቀደም ወደ አላህ የምንቀርብበት ነገር ቢኖር ተውበት ነው። ለዚያ ነው አላህ ስብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። ሹፍ ሹፍ፣ አያችሁ፣ ወቱቡ ኢለላህ ወደ አላህ ተመለሱ፣ ጀሚዓን ሁላችሁም ወደ አላህ ተመለሱ ሁላችሁም ይልና አዩሃ ልሙእሚኑን እናንተ አማኝ የሆናችሁ ሰዎች ሆይ ሁላችሁም ወደ አላህ ተመለሱ ካለ በኋላ ለዓለኩም ቱፍሊሑን ነፃ እንድትወጡ ይላል አላህ። ያ አላህ፣ ሁላችንም በተለያየ ጉዳይ ታስረን እንዳለን እናውቃለን። ድህነት ያሰረን ሰዎች አለን። በሽታ ያሰረን ሰዎች አለን። ህመም ያሰረን፣ እንደዚሁም ደግሞ ጓደኛ ማጣት፣ ታማኝ ጓደኛ ማጣት፣ በቤተሰብ መከዳት፣ በብዙ ነገር በቅርብ ሰዎች መከዳት፣ በብዙ ነገር የተፈተነ ሰዎች አለን። በስደት የተፈተነ ሰዎች አለን። ግን ለሁሉ ነገር ስኬት ርቆን ተሰቃይተን ሁሌ እህ እያልን እያማጥን እንደምንኖር እናውቃለን። ታዲያ መንገዱ ይሄ ነው። አላህ ይላል ለዓለኩም ቱፍሊሑን፣ ነፃ እንድትወጡ ከፈለጋችሁ ይላል አላህ። እስኪ ቆም ብለን አስቡት። እኔም ላስብ እናንተም አስቡ። ለዓለኩም ቱፍሊሑን፣ ለዓለኩም ቱፍሊሑን፣ ነፃ እንድትወጡ ያ አላህ ስኬታማ እንድትሆኑ እንዲሳካላችሁ ወደ አላህ ተመለሱ ይላል። እንዴት የሚገርም አንቀጽ ነው! እንዴት የሚገርም ወላሂ አልዓዚም፣ እንዴት የሚገርም የአላህ ቃል ነው። ለዓለኩም ቱፍሊሑን። እስኪ ልደጋግምባችሁ፣ ነፃ እንድትወጡ ዘንዳ ይላል አላህ። ሱብሓነላህ። አተውበቱ ፊል ቁርአን አልከሪም፣ አላህ ሱብሓነሁ ወተዓላ ሲያነሳሳን ኢነላህ አላህ ይላል ዩሒቡ ተዋቢን፣ ተመላሾችን ይወዳል ይላል አላህ። ሁላችንም አላህ ዘንድ መወደድ እንወዳለን። የአላህ ጥላቻ እንዳይሰፍንብን። ያ አላህ፣ አላህ ረብል ዓለሚን በዚህ ሰዓት እኔ ወድጄሻለሁ ብሎ ሰርቲፊኬት ቢሰጥሽ ምን ትያለሽ? መላኢካ መጥቶ ቢያበስርህ ምን ትላለህ? ለዚያ ነው ኢነላህ ዩሒቡ ተዋቢን፣ ልክ ወረቀት እንዳገኘህ ይቆጠራል፣ ሰርቲፊኬት እንዳገኘህ ይቆጠራል። አተዋቢን ወደ አላህ የሚመለሱ ሰዎችን ተመላሽ ሰዎችን እኔ ወዳቸዋለሁ ይላል አላህ። ወዩሒቡ ልሙተጠሂሪን፣ ተመላሽ ሰው ሁል ጊዜ ንጹህ ነው። ይሄ ቆሻሻ ነገር ውስጥ አይገኝም፣ ልክስክስ አይሆንም። ወዩሒቡ ልሙተጠሂሪን የሚጸዳዱ የሆኑ ጣሃራ የሆኑ ሰዎችን እወዳቸዋለሁ ይላል አላህ። ተውበት ንጽህና ነው፣ ጽዳት ነው። አቅልህ ንጹህ ይሆናል፣ ልብህ ንጹህ ይሆናል፣ አካልህ ንጹህ ይሆናል፣ ጤናህ ንጹህ ይሆናል። ሹፍ በዙሪያ ያለው ነገር በሙሉ ጣሃራ ነገር ነው። ንጹህ የሆኑ ሰዎች ናቸው አንተ ጋር የሚቀርቡት። ፍቅር ወደ አንቺ ሲመጣ ንጹህ የሆነ ፍቅር ነው ወደ አንቺ የሚመጣው። መታመን ወደ አንተ ሲመጣ ንጹህ የሆነ መታመን ነው፣ የማስመሰል አይደለም። ሹፍ ማዕናው በጣም ብዙ ነው። ለዓለኩም ቱፍሊሑን ነፃ እንድትወጡ ይላል አላህ። ሱብሓነላህ። ይህ በጣም ቀላል ነገር አይደለም። እና አንዳንድ ጊዜ ቆም ብሎ ማሰብ ያስፈልጋል። የአላህ ሱብሓነሁ ወተዓላ ቃል ዝም ብሎ አይደለም የሚመጣው። በያን አላህ ሱብሓነሁ ወተዓላ ሹሩጡን ስኬታማ የሆነ የተሳካ የሆነ ተውበት እንድናደርግ አላህ ዘንድ ተቀባይነት ያለው ነፃ የሚያወጣ ተውበት እንድናደርግ ደግሞ አላህ ሱብሓነሁ ወተዓላ ይነግረናል። የተውበት ሹሩጦች አሉ፣ ብዙ ዱዓቶች ሲናገሩ የሰማችኋቸው። ግን አንድ የአላህ ሱብሓነሁ ወተዓላ ሸርጥ ልንገራችሁ። በየነ አልቁርአኑ አልከሪም ሽሩጥ ተውባ፣ የተውበትን መስፈርት አላህ ሲነግረን ከአላህ በስተቀር ማንም አይነግረንም አይደል? አልመቅቡላ አላህ የሚቀበላት ወሂየ አልኢቅላዑ ዐን ዙኑብ፣ ከወንጀል ንቅል ብሎ መውጣት ነው አሉ። ወነደሙ ዐለይህ መጸጸት፣ ወልዐዝሙ ዐላ ዐደም አልዐውደቲ ኢለይህ ወደዛ ነገር ላይመለስ መቁረጥ። ከማ ቃለ ፊ ቀውሊሂ ተዓላ ምን አለ ኢለ ለዚነ ታቡ እነዛ ያመኑ ሰዎች ሲቀሩ ወአስለሑ አምነው የተውበቱ ወደ ተውበት ያደረጉ የተመለሱ ሰዎች ሲቀሩ ይልና አላህ ኢለ ለዚነ ታቡ ወአስለሑ ይላል አላህ። ወአስለሑ መልካም ስራን የሰሩ። ለዚያ ነው ተውበት አድርጎ የሰው ልጅ መጽናት የሚያቅተው ለምን እንደሆነ ታውቃላችሁ? መልካም ስራ ስለማይሰራ ነው። ወላሂ ነው የምላችሁ። መልካም ስራ ከተሰራ አሁን በዚህ ሻዕባን ላይ ረመዳን እስኪደርስ ድረስ ልንሰራቸው የሚገቡ የሆኑ ስራዎችን እጠቁማችኋለሁ በቀጣይ ቪዲዮ ኢንሻአላህ። ለምን መጀመሪያ ተውበት እናድርግ። በመጀመሪያው ጊዜያችን አይታችሁ ከሆነ ምን ብለናል? ራሳችንን ፈልገን አግኝተናል። ይህን ቪዲዮ ያልሰማችሁ ተመልሳችሁ ሂዱት፣ ራስን ማግኘት የሚለው ላይ። ከዛ ቀጥለን ምን አይተናል? ከራስ ጋር መታረቅ። ሁለቱ ይቀድማል። ሁለቱን ነገሮች ካላሟላችሁ ተውበታችሁ ትክክል ላይሆንላችሁ ይችላል። ትክክለኛ ተውበት ላይሆንላችሁ ይችላል፣ ወይም ዘላቂ ላይሆንላችሁ ይችላል። ተውበታችሁ ትክክለኛ አይሆንም ማለት አላህ አይቀበላችሁም አይደለም፣ ዘላቂ ላይሆንላችሁ ይችላል። ተውበታችሁ ላይ መጽናት ከፈለጋችሁ እነዛን ሁለት ቪዲዮዎች ተመልሳችሁ ተመልከቱ። ከዛ በኋላ ወደ አላህ ሱብሓነሁ ወተዓላ እንመለሳለን። ወደ አላህ ከተመለስን በኋላ አንድ ትልቅ ነገር አለ የሚጠብቀን፣ እነግራችኋለሁ እሱን በሚቀጥለው ቪዲዮ። እና እኛ አሁን ዘላቂ ተውበትን እየገነባን ነው የምንሄደው። ከኔ ጋር ከሆናችሁ እንደዛ ነው የምናደርገው ኢንሻአላህ። ተውበት ብቻ አይደለም። እና ሊዛ አላህ ሱብሓነሁ ወተዓላ ወአስልሑ ይላል። እኔ ይሄንን ተመራመሩት እስኪ። አሁን አንድ ሰው ቁርአንን መመርመር አለመቻላችን ብቻ ነው ወላሂ አልዓዚም የህይወታችን የስኬት መርህ ሁሉ ነገር የት ውስጥ ነው ያለው? ቁርአን ላይ ነው ያለው። ወአስልሑ በቃ ይሄን ረስተነዋል። በቃ ዱዓቶችም ይሄን ነገር ረስተውታል። መሻይኾች፣ ኡስታዞች ዳዕዋ ሲያደርጉ እዚህ ላይ ትኩረት አያደርጉ። ወደ አላህ መመለስ መመለስ መመለስ፣ ከዚያስ ወአስለሑ መልካም ስራ መስራት። በቃ ተውበትን የሚያጸናው መልካም ስራ ነው። ይኸው ያበላሻችሁት ነገር አለ አይደለም? ሶደቃ ሊሆን ይችላል፣ ለአላህ ቤት ሊሆን ይችላል፣ እናንተ የቲሞችን መርዳት ሊሆን ይችላል። ብዙ መልካም ስራዎች አሉ። ያም መልካም ስራ የሰው አጠናክሮ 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 መቀጠል ማለት ነው። ግልጽ ነው። በዛው ላይ መገንባት። ለምን ኢነል ሐሰናት ይላል አላህ፣ መልካም ስራዎች ዩዝሂብነ ሰይአት ክፉ ስራዎችን ጥርግ አድርገው ይወስዳሉ ይላል አላህ። ጥርግ አድርገው። አሁን ከቤታችሁ እንደ መጥረጊያ ማለት ነው። ከቤታችሁ መጥረጊያ አለ አይደለም? ስታጸዱ ቆሻሻ ልክ እንደዛ እንደ መጥረጊያ ጥርግ አድርጎ ያጠፋሉ። ዩዝሂብነ ሰይአት የት ነው የሚወስዱት? የት ነው የሚወስዱት? አላህ እኮ ነው ክፉ ስራን ወንጀልና ኃጢአትን ጥርግ አድርገው ይወስዳሉ አለ አላህ። ወዴት ነው የሚወስዱት? አስቡት። እንጃ ሜዳ የሚባል አለ። መሻይኾቻችን በሽታህን እንጃ ሜዳ አላህ ይወሰደው ይላሉ ሲባል ሰምታችሁ ከሆነ አይደለም? አዎ፣ ወንጀሉን እንጃ ሜዳ የት እንደሄደ አይታወቅም። ጥርግ አድርገው ይወስዱታል። ወላሂ ወንጀልሽን እብስ አድርገው ይወስዱታል እያልኩሽ ነው። በምን ኢነል ሐሰናት ዩዝሂብነ ሰይአት በመልካም ወአስለሑ ይላል አላህ። ባለህበት ቦታ ላይ ለተራቡ ሰዎች፣ ለተቸገሩ ሰዎች እኔ ለሰራሁት ኃጢአት ሲያንሰኝ ነው የአላህ፣ ካንተ ለራኩት ሲያንሰኝ ነው የአላህ፣ እስኪ ይሄን ለባሪያ ማብላት፣ በተለይ ደግሞ ማጠጣትና ማብላት ትልቅ ሰደቃ አለው። እና ወአስለሑ ይልና አላህ ወበየኑ ይላል አላህ። ወበየኑ ወበየኑ ግልጽ ያደረጉ ይላል አላህ። ምንድነው ግልጽ የሆነ የሚያደርጉት? ምን ይሆን? ምንድነው ግልጽ የሚያደርጉት? ተውበታቸውን እንደገና ግልጽ ያደረጉ። ወበየኑ ያው ግልጽ ማድረግ ማለት ነው ይፋ ያደረጉ የሆነ ተውበታቸውን በተግባር በመግለጽ በመልካም ስራ እዛው ላይ ያዝበት፣ እዛው ላይ መበርታት ማለት ነው። ወበየኑ ፈኡላኢከ ይላል አላህ። ይሄን መስፈርት ሁለት ወአስለሑ ወበየኑ ተውበት አድርገው ወአስለሑ ወበየኑ ሹፍ ወበየኑ ሐቅን ነገር ለሌሎች ማስተማር ለሌሎች ሰዎች በተግባራቸው አርአያ መሆን ማለት ነው። ፈኡላኢከ እነኚህ ሰዎች ይላል አላህ፣ እነኚህ ሰዎች እናንተ እዚህ ውስጥ አሁን ከገባችሁ አሁን ከአሁን ሰዓት ጀምሮ እኔና እናንተ እዚህ ማዕቀፍ ውስጥ ከገባን ፈኡላኢከ ይላል አላህ። ሹፍ አጅሩን ተመልከቱ። እነኚህ ሰዎች አቱቡ ዐለይሂም እኔ ለነሱ እመለስላቸዋለሁ፣ እኔ ለነሱ እመለስላቸዋለሁ ይላል አላህ። እንዴት የሚያምር ቃል ነው! እንዴት የሚያምር ቃል ነው! እኔ ለነሱ እመለስላቸዋለሁ ይላል አላህ። ዐጂብ። ወአነ ተዋቡ ረሒም እኔ እኮ ነኝ ተመላሹም የተመለሰን ባሪያ የምቀበለውም አዛኙም ጌታ እኮ እኔ ነኝ ይላል አላህ። ሹፍ ስትቶብቱ ወደ አላህ ስንመለስ አላህ እጅግ አዛኝ የሆነ ጌታ ነው። ሹፍ በቤተሰቦቻችሁ በልጆቻችሁ በስንት ነገር መከራ ገጥሟችሁ ሊሆን ይችላል። በበሽታ በቤተሰቦቻችሁ ያኒ በወላጆቻችሁ ያኒ ድህነቱ፣ ጤናው ማጣቱ፣ ምኑ ብዙ ነገር ፈትኗችሁ ሊሆን ይችላል። የአላህ እዝነት መቼ ይቀርባችኋል? ልክ ወደ አላህ ተውበት ስታደርጉ በቃ ወላሂ አላህ ያዝንልሃል፣ አትጠራጠር። ባለህበት ቦታ አላህ ያዝንልሃል። አንተ ለአላህ ተመለስ። አላህ ስብሓነሁ ወተዓላ ወዐደ ተዋቢነ ቢልመግፊራ ወደ እሱ የሚመለሱ ሰዎችን በምህረት ቃል ገብቶላቸዋል። ምን ይላል አላህ? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ላይ ወሰን ያለፉ ገደብ ያለፉ ባሪያዎቼ ሆይ ብለህ በላቸው አንተ ሙሐመድ ንገራቸው፣ ላ ተቅነጡ ሚን ረሕመቲላህ ከአላህ እዝነት ፈጽሞ ተስፋ እንዳትቆርጡ። ኢነላህ የግፊሩ ዙኑብ አላህ ወንጀልን ይምራል ጀሚዓን ሁሉንም አለ አላህ ሁሉንም አንድም ይቀር ነገር የለም። ግን ምን ይፈልጋል? ግን ቅድም ያልኳችሁን ነገር ይፈልጋል። ታማኝነት፣ ለአላህ መታመን፣ ለራሳችሁ መታመን፣ ራሳችሁን ፈልጋችሁ ማግኘት፣ ከራሳችሁ ጋር መታረቅ መጀመሪያ ይጠይቃል። ከዚያ ደግሞ ወንጀሌ ይሄ ነው ብላችሁ ያጠፋችሁትን ጥፋት ይሄ ነው ያላችሁትን ነገር ለአላህ ማቅረብ፣ ሪፖርት ማቅረብ። اللهم أنت ربي وأنا عبدك፣ አላህ ሆይ سيد الاستغفار የምህረት መለመኛ ቁንጮ አለቃ የሚባለው የተውበት አለቃ የሚባለው የተውበት ቃሎች አለቃ የሚባለው ይሄ ነው አሉ ነብዩ عليه الصلاة والسلام። اللهم أنت ربي አላህ ሆይ አንተ ጌታዬ ነህ፣ وأنا عبدك እኔ ደግሞ ባሪያህ ነኝ። وأنا على عهدك ووعدك ما استطعت እኔ በቃልህ በቃል ኪዳንህ ላይ ጸንቼ መቆምን የቻልኩትን ያህል አለሁኝ። የቻልኩትን ያህል እየተፈረከረኩም ቢሆን ማለት ነው ትርጉሙ፣ እየወደኩም ቢሆን አለሁ። أعوذ بك من شر ما صنعت የአላህ ስንት ወንጀል ሰርቻለሁ፣ በአንተ እጠበቃለሁ ከሰራሁት ኃጢአት ሁሉ። أبوء لك بنعمتك علي የአላህ እኔ ይህን ሁሉ ወንጀል ብሰራም እኔ ካንተ ብርቅም በእኔ ላይ ለዋልከው መልካም ጸጋ ሁሉ እኔ እታመናለሁ፣ አውቃለሁ፣ አረጋግጣለሁ። ጸጋህ በእኔ ላይ ብዙ ነው። وأبوء بذنبي የአላህ ወንጀሌም ደግሞ ብዙ መሆኑን አምናለሁ፣ እናዘዛለሁ። فاغفر لي የአላህ ማረን፣ إنه لا يغفر الذنوب إلا أنت፣ ወንጀልን ማንም አይምርም አንተ ብትሆን እንጂ ይላሉ። ታዲያ ይህ እንዲህ አይነት ተውበት ረመዳን ሳይገባ ስናደርግ እንዴት አድርገን እንደምናደርግ ታውቃላችሁ? የመጀመሪያ ስራ በደንብ አድርገን ጧሃራችንን ማስተካከል፣ ውዱአችንን ማስተካከል። ጧሃራ ማለት ከስቲንጃ ጀምሮ ሽንት ቤት መጸዳጃ ስንገባ ጀምሮ፣ ከዛ በኋላ ጧሃራችንን ከጠበቅን በኋላ ንጹህ ልብስ ውዱእ ማድረግ፣ ንጹህ ልብስ መልበስ፣ ከዛ ወደ ቂብላ ዞረን አላህን በአላህ ፍራቻ ሁለት ረክዓ ከልብ ሆነን ምንም ነገር ሳናስብ ለአላህ ብለን አመት ሙሉ ካባከንነው ጊዜ አይበልጥም። ለአላህ ብለን ሁለት ረክዓ መስገድ። ከዛ እጃችንን አንስተን አሁን ያልነውን ዱዓ እናደርጋለን። ይሄን ያደረገ ሰው አሉ ማን ያለው? ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ያደረገ ሰው አላህ ሱብሓነሁ ወተዓላ ወንጀሉን እንዳለ ጥብ አድርጎ ይምርለታል። እንደ ባህር አኮረፋት እንኳን ቢሆን አሉ። ከመሬት እስከ ሰማይ የሚሞላ ወንጀል እንኳን ቢሆን አሉ። አላሁ አክበር። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ እንዳትቆርጡ። إن الله አላህ يغفر الذنوب جميعا፣ ወንጀልን አጠቃላይ ሁሉንም ይምራል አለ አላህ። እኔ እምራለሁ አለ አላህ። إنه هو الغفور الرحيم፣ እሱ ራሱ መሐሪ እኔው አዛኝ ነኝ ይላል አላህ። ታዲያ የሚገርማችሁ ነገር በወንጀላችን ላይ በተውበታችን ላይ መጽናት ካልቻልንና ወደ ወንጀል የሚያስመልሰንን ነገር ላይ የሚያስገባን ከሆነ የኔ ቅጣት ብርቱ ነው የሚል ከዚህ ቀጥሎ የሚከተል አያት አለ። እኛ አሁን የሚከተለው አያት ቀጥሎ ያለው አያት እኛን እንዳይመለከተን ነው የምንሰራው። ዘላቂ የሆነ ተውበት እንድናደርግ ዘላቂ ለውጥ እንድናመጣ ነው በህይወታችን የምንሰራው። ከኔ ጋር ናችሁ አይደለም? አላህ በረካ ያድርጋችሁ። አብረን እንለወጣለን ኢንሻአላህ። አተውባ አነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላይ ምን አሉ? አታኢቡ ሚነ ዘንብ አሉ። እኔ እኮ በጣም የሚገርም ነገር እኮ ነው ታውቃላችሁ። ወንጀል እስር ቤት እንኳን ታስራችሁ ማረሚያ ቤት ገብታችሁ፣ ይቅርታ እስር ቤት የሚለውን ማረሚያ ቤት ታርሞ አንድ ሰው ሲወጣ በዋስ ይለቀቃል። ወይ ወንጀሉን እንኳን ነፃ ተብሎ ቢወጣ እንኳን record ይጻፍበታል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? التائب من الذنب አሉ፣ ከወንጀሉ ወደ አላህ የሚመለስ ሰው አሉ ምን ይመስላችኋል? كمن لا ذنب له ምንም ወንጀል እንደሌለበት ይቆጠራል አሉ። ሱብሃንአላህ ሱብሃንአላህ። ኢብኑ ማጃህ የዘገቡት ሐዲስ ነው። ምንም ወንጀል እንደሌለበት ታውቃለህ። ለምሳሌ ስንት ዓመት ነው የኖርከው? 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት፣ ስንት ዓመት ኖረሃል? አንተ አሁን በወጣትነት እድሜ ነህ፣ በሽምግልና እድሜ ነህ። ወላሂ ነው የምልህ የቂን አድርገህ ሁለት ረክዓቴን ሰግደህ ውዱእ አድርገህ በትኩስ ውዱእ ሁለት ረክዓ ሰግደህ ወደ አላህ ዞረህ እንባህን አፍስሰህ አላህን ከለመንከው ያ የሰራኸው አጠቃላይ እድሜህን በሙሉ የሰራኸው كمن لا ذنب له ወንጀል ምንም እንዳልሰራ ምንም ወንጀል እንደሌለበት ሆኖ አላህ ዘንድ ይከተባል። ታዲያ ምንድን ነው የሚያስጨንቀን? ይሄን የመሰለ ጸጋ ይዘን ይሄን የመሰለ ኒዕማ ይዘን አላህ መሐሪ የሆነ አምላክ ይዘን ለምንድን ነው ወደኋላ የምንለው? አላህ አነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አልኢስላሙ አሉ እስልምና የህዲሙ ማ ካነ ቀብለሁ ከሱ በስተፊት ከእስልምና በፊት የሰራውን ሙስሊም ከመሆኑ በፊት የሰራውን ወንጀል በሙሉ የህዲም አንኮታኩቶ ያፈርሰዋል ይጥለዋል አሉ ወንጀሉን። ወከዛሊክ ወተውበቱ ተህዲሙ ማ ቀብለሃ አሉ ወደ አላህ መመለስ ደግሞ ከሷ በስተፊት ያለውን ወንጀል በሙሉ አጠቃላይ ታፈራርሰዋለች አሉ። እንዳለ ይጠፋል አሉ ወንጀሉ። እንዴት አይነት የሚደንቅ የሆነ ጸጋ መሰላችሁ! አላህ ይወፍቀን። ምንም ወንጀል አሁን ዛሬ ባለንበት ሁኔታ እኔና እናንተ እየተነጋገርን ተውበት አድርገን ሂደን አሁን ለምሳሌ ይሄን ወሬ እያዳመጣችሁ መላኢካ መጥቶ ሰርቲፊኬት ወረቀት ጥሎላችሁ በሄድ አንቺ እኮ ወንጀል የለብሽም ከእድሜ ልክሽን በሙሉ ዜሮ ነሽ ወንጀል የለብሽም የሚል ወረቀት ሰጥቶሽ ቢሄድ አሁን ዛሬ ብትሞጪ ይቆጭሻል? ዛሬ ብትሞት ይቆጭሃል? ንጹህ ሆነ አላህን መገናኘት ምን አለው? ቆይ ዱንያ ምንድን ነው ያላት? اللهم لا عيش إلا عيش الآخرة ብሎ የለም ነቢ ዓለይሂ ሰላቱ ወሰላም። ያ አላህ ህይወት እኮ የለም ኑሮ የለም እኮ የአኸራ ኑሮ ቢሆን እንጂ አሉ። ከጀነት ኑሮ በላይ ምን አለ?
ዱንያ ብትኖር እኮ ትንሽ ናት እኮ። 200 ዓመት ኖርክ ምሳሌ እንደው ሰጠህና እንደው ሁሉም ሰው መኖር ይፈልጋል። እስኪ 100 ዓመት ኖርሽ፣ 150 ዓመት ኖርክ፣ ከዛስ እሺ وإن يوما عند ربك كألف سنة مما تعدون። አንድ ቀን እኮ ጀነት ውስጥ መቆየት ጌታህ ዘንድ ይላል አላህ እናንተ እንደምትቆጥሩት 1000 ዓመት ነው አለ አላህ። ታዲያ እዚህ ዱንያ ላይ 1000 ዓመት አይደለም 1000 ዓመት ብትኖር ይሻልሃል ወይስ ጀነት ላይ 1000 ዓመት? ያውም ይሄ ህመም የበዛበት፣ እርስ በርስ መከዳዳት የበዛበት፣ አደራ መብላት የተበዛበት፣ ቃል የሚታጠፍበት፣ ሰው የማይታመንበት፣ አንዱ አንዱን የሚረግጥበት፣ አንዱ የአንዱን ደም በሚያፈስበት ዓለም ምን ኑሮ አለ የአኺራ ኑሮ እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም። እኛ እኮ የምንኖረው የምንመክረው እኔ ለእናንተ consult የማደርገው ሌላም ዱዓት እኮ ዳዕዋ የሚያደርገው የምንመካከረው እኮ እስካለን ድረስ ህይወታችን እንዲያምርብን ነው፣ ደስተኛ ሆነን እንድንኖር። ሌላ ምን ነገር አለው? ዱንያ ምን አላት? ምንም። ለዚሁ ልፋት ላለው ኑሮ ታዲያ ከአላህ ጋር መኖር አይሻልም? ለአፍታ እንኳን የአላህን ፍቅር ማግኘት ምን ያህል ከባድ ነው? ምን ያህል ከባድ እድል ነው? አስቡት እስኪ ትንሽ እንኳን ከአላህ ጋር ሆናችሁ ፍቅርን ለማጣጣም እንሞክር ኢንሻአላህ። لذلك ተውበት ማድረግ ወደ አላህ የልብ መመለስ ያስፈልጋል። ግልጽ ነው አይደለም? إن الله يقبل توبة العبد ما لم يغرغر። ቀገርገራ እስካልገባ ድረስ የአንድን ሰው ባሪያ የአንድን ባሪያ ተውበት አላህ ይቀበለዋል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ግን إن الله አሉ አቡበክር ስዲቅ ረዲየላሁ ዐንሁ አርባ إن الله ተዓላ ልዕለ ኃያሉ አምላክ يستغفر لمن يشاء يغفر لمن يشاء وإنكم لا تستغفرون لمن يشاء أو لا تستغفرون لمن يشاء። አላህ ለሻው ሰው ይምርለታል፣ እናንተ ግን ለሻችሁት ሰው አትምሩለትም ይላል አላህ። ያ አኺ በዚህ ሰዓት ሰው ብትበድለው ይቅርታውን ለማግኘት ምን ያህል እንደሚከብድ ታውቃላችሁ? ሰው እኮ ተሰለቻችቷል። ያ አኺ አላህ ግን እስኪ ተውበትህን አላህ ጋር ቅርብና ለአላህ ነግረህ ተመልሻለሁ ብለህ አላህ ይቅር ይበልህ። ወደ አላህ ተመለስ፣ ከዛ ከወንጀልህ ታጠብ። ያኔ ይኸውልህ ሰማይ ላይ ስትቀበል አላህ ሱብሓነሁ ወተዓላ ሲቀበልህ አላህ ሲወድህ ምድር ላይ ሰዎች ይወዱ የምድር ፍጡራኖች ሁሉ እንዲወዱት ይደረጋሉ አሉ ነብዩ ዓለይሂ ሰላቱ ወሰላም። በቃ አላህ ፍቅርን ይከትብልሃል። ከሰው ጅራት ኋላ አትሄድም። የሰው ተከታይ አትሆኝም። ግልጽ ነው። የሰው ወሬ አሟሟቂ፣ የሰው ኑሮ አሟሟቂ አትሆንም። አላህ ሲወድህ ሰው ነው አንተን የሚከተልህ። ሰዎች በዙሪያው የሚያጅቡት ሰው፣ ከኋላ የሚሄዱት ሰው ገንዘብ ያለውን ሰው ብቻ መሰለህ፣ አኽላቅ ያለውን ሰው ነው። ያ ደግሞ በአላህ ፍቅር ነው የሚመጣው። አላህ ሲወድሽ መሬት ላይ ሲወድቅ መላእክቶች እኮ ናቸው መጥተው አላህ እኔ ወደዋለሁ እናንተ ወደዱት ይላቸዋል። በሰማይ ያሉትን ለጅብሪል ይነግራል፣ ጅብሪል ይነግራቸዋል። ከዛ መላእክቶች ደግሞ ወደ ምድር እየመጡ ይናገራሉ። የምድር ሰዎች ሁሉ ይወዱታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ወላሂ አላህ ሲወድህ ከአላህ ጋር ስንታረቅ የምር ተውበት ካደረግን ለአላህ ከገባን አላህ ለኛ ይቆምልናል። ይኸው ስትወጣ ታክሲ እንኳን ስትወጡ ድንገት ከየት እንደሚገራላችሁ አታውቁ። ወላሂ ነው የምላችሁ። በሄዳችሁበት ቦታ ሁሉ የሆነ ኸይር ነገር ሲከባችሁ ታገኛላችሁ። እስኪ ሞክሩት። በህይወታችሁ ሞክራችሁታል፣ አጋጥሟችሁም ያውቃል። በጣም እርግጠኛ ነኝ አላህ እኛን ሳያስተምር አይቀርም፣ ስላልተጠቀምንበት ብቻ ነው። አዎ ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳ ምን ይላሉ? ያ አዩሃ ናስ እናንተ ሰዎች ሆይ ቱቡ ኢላ ረቢኩም ወደ ጌታችሁ ተመለሱ፣ ፈኢነኩም ለን ተብሉጉ ሪዳሁ ኢላ ቢተውባ። እናንተ እኮ የእሱን ውዴታ የአላህን ውዴታ ማግኘትን አትችሉም በተውበት ቢሆን እንጂ አትደርሱበትም አሉ። አያችሁ የአላህ ውዴታ ዑመር ብን ኸጣብን ምን ያህል እንደሚያሳስባቸው፣ ሰሓቦቹን ምን ያህል እንደሚያሳስባቸው። ምን ትፈልጋለህ አላህ ከወደደ? እስኪ ልጠይቅህ፣ እስኪ ልጠይቅሽ እህቴ፣ አላህ ከወደደሽ ምንድን ነው የምትፈልጊው? ምን እንፈልጋለን የአላህ ውዴታ ካለ? ሱብሓነላህ። لذلك ትልቅ የሆነ እንትን ነው ቦታ ነው የሚሰጡት ሰሓቦች። እነ ዑስማን ብን ዓፋን ረዲየላሁ ዐንሁ አርዳ ምን ይላል? ኢነ አላህ ተዓላ ልዕለ ኃያል የሆነው አላህ የግፊሩ ኩለ ዘንቢን ሁሉንም ወንጀል ይምራል፣ ኢለ ሽርከ ቢሂ በሱ ላይ ማጋራትን ብቻ ሲቀር ይላሉ። ሽርክንም ቢሆን አላህ የማይምርበት ምንም ምክንያት የለም። የእውነተኛ ተውበት እስከሆነ ድረስ ከዛ ቦታ ላይ ደግሞ ከዛ ወንጀል ላይ ንቅል ብሎ እስከወጣ ድረስ والتوبة من الشرك مقبولة ከሽርክም መመለስ አላህ ይቀበለዋል አሉ። التوبة تمحو الحوبة ተውበቱ ተምሑ الحوبة አንድ ሰው የተንሸራተተበትን የገባበትን የቆሸሸበትን እብስ ታደርግለታለች አሉ። ማን? ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳ።
ለዚህ ነው ኢብነ አደም የአደም ልጅ ሆይ ኢነማ አንተ አያም አንተ እኮ ቀናቶች ነህ፣ የቀናቶች ስብስብ ነህ። ኩለማ መዳ የውሙን አንዳንድ ቀን ባለፈ ቁጥር በእያንዳንዱ ቀን መዳ ባዕዱክ የሆነ ነገር ካንተ እየተቆረጠ ይሄዳል። እስኪ ህይወታቸው ቢደመር ክፋት ነው የሚያመዝነው ወይስ ስኬት ነው የሚያመዝነው? ገምግሙት፣ መርምሩት። በቃ ቆመን መመርመር ነው የሚጠበቅብን። እኔና እናንተ ወላሂ እንስተካከላለን። ወላሂ ደስተኛ ህይወት እንኖራለን። ተከተሉኝ፣ ሊጠቅማችሁ አንድ ሰው አሉ ምን ይላሉ ሳይኮሎጂስቶቹ age life expectancy ላይ ሲያወሩ የእድሜ ክልል ሚና የሚጠበቅባቸው በየእድሜ ክልሎች ሚና አለ እና ስለነዛ ሚናዎች ሲያወሩ ምን ይላሉ? አንድ ሰው ልክ ሽምግልና እድሜ ላይ ሲደርስ፣ እርጅና እድሜ ላይ ሲደርስ አሉ እንደገና ቆም ብሎ ዘመኑን ማሰብ ይጀምራል አሉ። እና ወይ የማመስገን የመደሰት ዘመን ይሆናል አሉ። እንዲህ አይነት ሰዎች ምን ይሆናሉ? ሰውን ማስታረቅ፣ መሸምገል ምናምን ስራቸው ይሆናል። ልጆችን መምከር፣ ሰዎችን መምከር፣ guide ማድረግ ስራቸው ይሆናል አሉ። ይህ ስኬታማ የሆኑ ሰዎች ይገመግማሉ። ይሄን ሲገመግሙት ግን ስኬታቸው ካላመዘነና ውድቀታቸው ካመዘነ they sense a sense of grief ይላሉ። የሐዘን ስሜት ይሰማቸዋል አሉ። ያ በስተርጅና የሚመጣው የሐዘንና የቁጭት ስሜት ምን ይወልዳል አሉ? ልጆችን የሆነ ጥፋት ሲያጠፉ በዱላ መምታት፣ የመጮህ፣ የመበሳጨት፣ ዝም ብሎ 10 ጊዜ ምናምን። አንዳንዶቹ እየጠጡ ሽማግሌ ሆኑ የሽማግሌ ቅሌታም ሲባል አልሰማችሁም? እየወደቁ በየቱቦ ይገኛሉ። የሆነ ብስክስክ ያለ ሽማግሌ ምናምን። አሁን አንተ አድገህ እውነት ሽማግሌ ሆነን እኔ እናንተ የትኛው ላይ ነው የምንመደበው? ኩታ ደርበህ የሀገር ሽማግሌ ተብለህ ነው የምትቀመጠው ወይስ እንደዚህኛው እንደ ሰውዬ ነው የምትሆነው? አንቺ አሁን ምን አይነት ሴት ነው የምትሆነው? አድገሽ ባልቴት ሆነሽ የሆነ የምትናቅ ባልቴት፣ የሚያገለግላት የሌለ፣ እማዬ የማትባል ወይስ ያኔ ወራዳ የሆነች ባልቴት ማለት ነው፣ ቦታ የማይሰጣቸው ይሄ በየመንገዱ እንትን የሚሉ ወይስ ደግሞ የሆነ ደርባባ የሆነች እመቤት? ሹፍ ለዛ ነው ሲያኒ ይሄ ህይወት አሁን ወጣትነት ላይ የምንኖረው ህይወት ነገ ላይ የነገ ህይወታችን ላይ ትልቅ ተጽዕኖ አለው። ለዚያ ነው ወደ አላህ ስንመለስ እየጠራን እየጠራንም አላህ ለዛ ነው የሚያዘጋጀን ማለት ነው። ግልጽ ነው። ኢብኑል ቀይም ረሕመቱላሂ ዐለይሂ ምን ይላሉ? አተውበቱ ሁወ ሚፍታሑ ኩል ኸይር አሉ። በቃ በየእድሜ ዘመናችን ላይ ለሚመጣው መልካም ነገር ሁሉ አያችሁ፣ እዚህ እድሜ ሽምግልና ላይ አሁን ነገ ከነገ ወዲያ ስራችን ይከፍላል። በነገራችን ላይ ይከፍለናል። ሄዶ ሄዶ የእጅ እናገኛለን። ዱንያ ላይ ጀዛ የማይሰጠው ሰው የለም። እና አተውበቱ ሚፍታሑ ኩል ኸይር፣ ተውበት የሁሉ ነገር ሚፍታሕ ነው፣ መክፈቻ ነው አሉ። የሁሉ ኸይር የሁሉ መልካም ነገር መክፈቻ ነው። ምንድን ነው የምንፈልገው? መልካም ነገር ምንድን ነው የምትፈልጊው እህቴ? መልካም ነገር ምንድን ነው የምትፈልገው ወንድሜ? ተውበት የመልካም ነገሮች ሁሉ መክፈቻ ነው አሉ። ወሂ አወሉ መናዚል ሳሊኪን፣ ወደ አላህ የሚገቡ የሚመለሱ ሰዎች የመጀመሪያ ማረፊያቸው ተውበት የሚባል station ጣቢያ ላይ ነው አሉ። ተውበት ላይ ያርፉና ወደ አላህ ይመለሱና ተውበት ያደርጉና ከዛ ነው ቀጣይ መልካም ስራዎች ላይ የሚሄዱት። ወአኺሪሃ መጨረሻውም ደግሞ ተውበት ነው አሉ። ልክ አላህን ስትገናኝ ገርገራ ላይ ሲገባ ሽምግልና ላይ ስትገባ ወደ አላህ መመለስ፣ ሙስባሐህን ይዘህ አስተግፊሩላህ እያልክ፣ ሙስባሐሽን ይዘሽ አስተግፊሩላህ እያልሽ፣ እማማ እንትና እየተባልሽ፣ ሐጂ እንትና እየተባልክ ነው የምትኖረው። እዚህ ላይ ነው የሚከፍልህ። ለዛ ነው እንስራ የምንባባለው እኮ። እዚህ ላይ ደስተኛ ሆነን እንኖራለን። ያኛው ህይወትም ደግሞ እያማረ ይሄዳል። እዚህ ላይ ሀያት ሲስተካከል አኺራም ይስተካከላል። لذلك በጣም ከባድ የሆነ ነገር ስለሆነ ኢንሻአላህ አህምየት ተውባ የተውባ አስፈላጊነት ተነግሮ የሚያልቅ ነገር አይደለም። لذلك አህምየት ተውባ በተለየ መልኩ የተውባ አስፈላጊነት ምንድን ነው የሚለውን ኢንሻአላህ በቀጣይ ጊዜ እንመለከታለን። እንዳላበዛባችሁ ብዬ ነው። ክፍል 2 እናደርገዋለን ኢንሻአላህ። ክፍል 2 ከረዘመብንም ክፍል 3 እያልን እንሄዳለን ኢንሻአላህ። ረመዳን ከመግባቱ በስተፊት እውነተኛ የሆነ ተውበት አድርገን ኢንሻአላህ በእውነተኛ የመልካም ስራዎች ታጅበን አላህን ሱብሓነሁ ወተዓላ ዝግጁ ሆነን ረመዳንን እንኳን ደህና መጣህ ብለን እንቀበለዋለን። ከኔ ጋር ናቸው አይደለም? አብረን ኢንሻአላህ ኢንሻአላህ አላህ ሱብሓነሁ ወተዓላ በተናገርኩት እኔም የምጠቀም እናንተ የምትጠቀሙ ባዳመጣችሁት አላህ ያድርጋችሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።